ሰላም ጤና ይስጥልኝ ውድ ተመልካቾቻችንና እንዲሁም ታዳሚዎቻችን፣ እንዴት ናችሁ? ሰላም ሲሰማ ነው፣ እኛ አለንላችሁ። ክብር ይስፋ ለፈጣሪ። Okay ተመልካቾቻችን፣ እንግዲህ በቅርቡ ሁለት ጥንዶች ቀለበት አስረዋል እና ብዙ social media ዎችንም ተቆጣጥረዋቸዋል። Like እንደ ትዊተር፣ ፌስቡክ፣ ዩቱብ የተለያዩ social media ዎችን እንግዲህ ተቆጣጥረዋቸዋል። እንግዲህ ተወዛዋዥና አርቲስት ናቸው። ማን ናቸው? እስኪ ከእነሱ አንደበት እንስማ። ሰይፉሻ፣ እባክህ እንግዳችንን ወደ መድረክ ጋብዝልን።
አብዮት ካሳነሽ ወደ መድረኩ። አብዮት፣ አብዮት።
እሺ አብዮት፣ በመጀመሪያ እንኳን ደስ አላችሁ እንላለን። ከባለቤቴ ጋር ባያረጋችሁት የቃል ኪዳን ቀለበት ሁላችን በጣም ደስተኛ ነን፣ ደስ ብሎናል። በመቀጠል የጓደኛ አርቲስት ንግስት ከድሮ ጓደኛዬ ጋር ሳልፈልግ ነው ቃል ኪዳን ያሰርኩት ብላለች እየተባለ በጣም ብዙ social media ላይ ይወራል። አንተ እስኪ ይህንን ለተመልካቾቻችን ግልጽ አድርገህ ብታቀርብልን።
በመጀመሪያ ደረጃ እሷ interview ን አልፈልግም አይደለም ያለችው፣ ሳልፈልግ አልቀበልም ነው ያለችው እንጂ ሳልፈልግ ነው የተቀበልኩት አይደለም ያለችው።
አብዮት፣ ስምህ የአባትህ ስም ሌላ ነው፣ ግን የምትጠራው በእናትህ ስም፣ ብዙዎችም የሚያውቁህ አብዮት ካሳነሽ በሚለው ስምህ ነው። ለምንድን ነው? እስኪ ይህንን ብታብራራለን።
እንግዲህ አብዮት ካሳነሽ መባል የፈለግኩት ምንድን ነው፣ ያው እናቴ ነች ያሳደገችኝ። ለፍታ መከራዋን አይታ፣ ጠላ ሽጣ መከራዋን አይታ ያሳደገችኝ እሷ ስለሆነች ሁሉ ነገር ለእሷ ስለሚገባት ያንስባታል። እሷ ነች። ለዛ ነው።
Okay አብዮት፣ ከአንተ ጋር ለነበረን ቆይታ በጣም እናመሰግናለን። እስኪ አሁን ደግሞ ወደ ባለቤት ወደ ንግስት እንለፍ። ንግስት፣ በመጀመሪያ ሰላም እንላለን። በመቀጠል አብዮት ለአንቺ ምንሽ ነው? ምኔ ነው ትያለሽ? እስኪ አብዮትን እንዴት ትገልጫዋለሽ?
አብዮት እረፍቴ ነው።
Wow፣ እንግዲህ እንደሰማችሁት አብዮት ማለት ለእኔ እረፍቴ ነው ያለችው ባለቤቱ ንግስት። እግዚአብሔር ለሁላችንም እንደ ንግስትና እንደ አብዮት እረፍት ያለው ፍቅር ይሰጠን ዘንድ ምኞቴ ነው። ንግስትና አብዮት፣ እግዚአብሔር ትዳራችሁን ይባርክ። የአብርሃምና የሳራ ይሁንላችሁ። ውለዱ፣ ክበዱ። ቪዲዮን ከወደዳችሁ subscribe፣ like፣ comment፣ share።